ሰላም ጤና ይስጥልን ውድ ናችሁ የጁና ዩቲዩብ ተከታታዮች፣ እንግዲህ የረመዳን ፓኬጆችን ያው እየጨርሰን አከፋፍለናል። እንግዲህ አሁን የማሳያችሁ ወስደን ወስደን ያከፋፈልንበት ቦታ የት የት እንደሆነ አብረን የምንቃኝ ይሆናል። ይሄኛው ከቡታጅራ 30 ኪሎ ሜትር ራቅ ብሎ የሚገኝ ገርቢ በር ወረዳ ነው። እንግዲህ እያንዳንዱን እቃ ቆጥረን አስረክበን ሁሉን ነገር adjust አድርገን ለባለቤቶቹ አስረክበን ያው እንደምትመለከቱት በጣም ደስ ብሏቸው ነበር። እስከ ቤታቸው ድረስ ይዘን ሄደን ብዙ እቃ ነበር order ያደረጉት። By the way በጣም ብዙ ብዙ የቤት እቃ አልቀረም። እንደውም የሶስት ሰው ምናምን ፓኬጅ ነው አንድ ላይ packed ያደረግንላቸው ማለት ነው። እያንዳንዱ material ሁሉም አለ አንድ ላይ እና ደግሞ ስንነግራቸው ምናልባት የረሳነው እቃ ካለ ስልካችን ስላለ ደውላችሁ ንገሩን። እያንዳንዱ ነገር ያው በእኛ በኩል መልሰን እንልክላችኋለን። የረሳነው ነገር ካለ ከባለቤቶቹም ከላኪውም አካል ተነጋገሩና ችግር አለ ወይም ቀሪ እቃ ካለ ብላችሁ የምታስቡ ከሆነ ደግማችሁ ደውሉልንና እናቀርብላችኋለን ብለናቸው ተለያየን ማለት ነው። እዛው ደግሞ ሀይቅ አለ፣ አባይ ሀይቅ የሚባል። ትንሽ በጣም ሞቃት ስለነበረ ራሳችንን ትንሽ ቀዝቀዝ አድርገን ቀጣይ የምንሄደው ደግሞ ወደ ወልቂጤ መስመር ነው። ወልቂጤ መስመር ደግሞ ያለው ነገር አስቃኛችኋለሁ። ይህም ያው ገርበር የሚገኝ ሀይቅ ነው። አባይ ሀይቅ ይባላል። እዛ ነው እንግዲህ ይህ የምትመለከቱት ጀልባ። ቀጣይ ፕሮግራማችን የሚሆነው ወደ ወልቂጤ ጉዞ ጀምረን ማለት ነው። ወልቂጤ በጣም challenge ካደረገን አንዱ ትራንስፖርት ነው። ትራንስፖርት በጣም አስቸጋሪ ነው። ወልቂጤ አካባቢ ትንሽ challenge አለ። ከወልቂጤ ወደ አረቅጥ ነው እኛ የምንሄደው። አረቅጥም የተወሰነ order ስለነበረ እዛም የተወሰነውን order adjust አድርገን ለባለቤቱ እናስረክባለን ማለት ነው። ይሄ አሁን እንዳጠቃላይ የምታዩት የአራት ሰው ፓኬጅ ነው። የአራት ሰው ፓኬጅ ስለሆነም ነው እራሳችን የሄድነው። ምክንያቱም ለአንድ ፓኬጅ ርቆ መሄዱ ትንሽ challenge ያደርገናል፣ ለእኛም አዋጭ አይደለም። ምክንያቱም ትራንስፖርቱ በጣም ብዙ ስለሆነ ይህ አሁን የአራት ሰው ፓኬጅ ነው። አንዱ ፓኬጅ እዛ ወልቂጤ የሚሰጥ ነው። አንደኛው ፓኬጅ ደግሞ ወደ አረቅጥ የሚሄድ ነው። ደግሞ አረቅጥ ላይ ደግሞ የሚሄዱ እቃዎች በጣም ብዙ ናቸው። አሁን እንትን ላይ መኪና ላይ ቶሎ ስለጫን ነው ቪዲዮ ላይ አልገባልኝም። እዛ ደግሞ በደንብ ታዩታላችሁ። እንደምትመለከቱት በጣም አሪፍ አድርገን ነው packed ያደረግነው። እያንዳንዱ ሰው ደስ እንዲለው በጥንቃቄ በካርቱን በስነ ስርዓት አሽገነው ነው እንግዲህ እንደምታዩት በጣም አሪፍ አድርገን ለሰዎቹ ደስ እንዲላቸው እቃው እንዳይጉላላ እንዳይበላሽ ፈሳሽ ዘይት፣ ላርጎ የተለያዩ ሰብሎችም ስላሉበት በታማኝነት እንድናደርስላቸውና ሰዎችም እዛ ቦታ ላይ እስኪደርስ ድረስ አንድ ነገር ሳይሆን ነው ሄደን ያስረከብናቸው ማለት ነው። ስለዚህ በጣም አሪፍ ነበር ቆይታም የነበረው። ሰዎችም ምንም አላጉላሉንም፣ ቶሎ መጥተው ነው የተቀበሉን ማለት ነው። እንግዲህ እንደምትመለከቱት ይኸው እንደዚህ በአማረ ሁኔታ packed አድርገን ለወልቂጤና ለአረቅጥ የጫናቸው material ኦች ይህንን ይመስላሉ። ይህ የምትመለከቱት ወልቂጤ መናኸሪያ ነው። እቃችንን እየጫንን ነው ወደ ወልቂጤ ማን ነው ወደ አረቅጥ ይዞ ለመሄድ ማለት ነው። እንግዲህ ያው እንደምትመለከቱት እናንተም በያላችሁበት ሆናችሁ ስለምታዙን እኛም ያለንን ሁሉ አቅም ተጠቅመን እናንተን ለማስደሰት እየጣረን ነው። እንግዲህ ደስ በሚል ሁኔታ ይሄው የወልቂጤው customer ኣችን አንድ customer ኣችን ይሄው እቃውን ሊረከብ መጥቷል ማለት ነው። የምትመለከቱት ወልቂጤ መናኸሪያ ነው ማለት ነው። ስለዚህ በያላችሁበት እናደርሳለን ስንል በምክንያት ነው። እንግዲህ የአንደኛውን የወልቂጤውን እቃ አስረክበን ቀጣይ ወደ አረቅጥ ተጓዝን ማለት ነው። የአረቅጥ መንገድ ይህንን ይመስላል። አረቅጥ እስክንደርስ ድረስ ያለው ድባብ ይህንን ይመስላል። እንግዲህ በያላችሁበት ሁሉ ሰላሙ ብዝት ይበልላችሁ። ቀጣይ ያው አረቅጥ ላይ ያለውን ፕሮግራም ደግሞ አሳያችኋለሁ። በጣም አሪፍ ጊዜ ነበረ። ሰዎችም አቀባበላቸው በጣም ደስ ይላል እና አልተጉላላንም፣ እንዳሰብኩት አልነበረም። መጥተው ready ሆነው ነበረ የተቀበሉን። ያው አረቅጥ የምትለዋ ታፔላ እችን ትመስላለች። አሁን ያለነው አረቅጥ ነው። እያንዳንዱን ነገር adjust አድርገን ሁሉም ነገር order አድርገን በስነ ስርዓት አረቅጥ ደርሰናል ማለት ነው። ስለዚህ እቃዎችን ሰብሰብ አድርገን ሰዎችን መጠበቅ ስለነበረብን እንግዲህ ጥጋችንን ይዘን እቃዎችን እያሳየናችሁ ነው። ይህ የምትመለከቱት ገበር ምጣድ ነው። የዳቦ ምጣድ ነበር ያዘዘችን እህታችን። እንዲሁም ደግሞ በዚህ በኩል ያለው ደግሞ የዳቦ ምጣዱ ክዳኑ ነው ማለት ነው። ከላይ እንጨት የሚጣልበት ነው ማለት ነው። ስለዚህ የሁለት ሰው ፓኬጅ ነው አንድ ቤት ውስጥ የሚሄደው። ምክንያቱም ያው ቤት አንድ ላይ ስለሆኑ አንድ ላይ ይካፈሉታል ማለት ነው። ይህ ክዳኑ ነው የዳቦ ምጣዱ። ስለዚህ ሰዎችን እየጠበቅን ነው እንግዲህ እስኪመጡ ድረስ ያው እቃውን ላስጎብኛችሁ ብዬ ነው። መጥተው ይወስዳሉ፣ ይረከባሉ ማለት ነው። እንግዲህ እናንተም በያላችሁበት የተለያዩ እቃዎችን ብታዙን ያሉበት ድረስ እናደርሳለን የምንለው በምክንያት ነው። አካባቢው የአረቅጥ አካባቢ ይህንን ይመስላል። እንግዲህ ይሄ ከተማ መሰለኝ ባልሳሳት፣ ምናልባት የምታውቁ ሰዎች ካላችሁ ታግዙኛላችሁ። እና የተለያዩ እቃዎችን የሶላር እቃዎችን የኤሌክትሮኒክስ እቃዎችን እኛ ጋር ብትመጡ ታገኛላችሁ። ይህም ብቻ አይደለም። ይህ ረመዳን ስለደረሰ ያው እናንተንም ለማገዝም ጭምር ነው ሀሳቡን ያመጣ ነው እንጂ ቋሚ ስራችን ይሄ አይደለም። እኛ የምንሰራው የ finishing ስራ፣ የተለያዩ ስራዎችን፣ electrical installation፣ የሶላር ገጠማ፣ ሁሉን ነገር ይዘን ነው ዋናው ስራችን እሱ ስለሆነ ያው በዛ መሀል ደግሞ የረመዳን ወቅት ስለሆነ ለእኛም ሀጅር ነው በሚል ሀሳብ ነው ወደዚህ ስራ የገባ ነው ማለት ነው። እንግዲህ ያው እህታችን መታለች ማለት ነው እቃዋን ለመውሰድ። እንግዲህ ያው እያንዳንዱን ነገር ቆጥረን እያንዳንዱን ነገር adjust አድርገን እናስረክባቸዋለን ማለት ነው። እና አሁንም የረሳችሁት ካለ order ማድረግ የምትፈልጉት material ካለ አሁንም order ማድረግ ትችላላችሁ። በያላችሁበት ሁሉ ሰላም፣ ጤና፣ ፍቅር ተመኘውላችሁ። እንግዲህ customer ኦቻችን ይኸው እቃቸውን ተረክበው በራቸው ላይ ወስደን አስቀምጠንላቸዋል ማለት ነው። እንግዲህ ያው አንደኛዋ customer ደግሞ ቤት ካልገባችሁ ቡና ካልጠጣችሁ ብላ ወጥራ ያዘችን። እኛም ደግሞ እንደናንተ በጣም የቸኮሉ ሰዎች አሉ፣ ብዙ እቃዎች order ኦች አሉብን፣ ወስደን ልናስረክብ ነው፣ እባክሽ በጣም ይቅርታ አድርግልን ብለን ይቅርታ ጠይቀናት እንግዲህ ወደ ቡታጅራ ተመልሰናል እላችኋለሁ። ደግሞ ያው ወደ እዛው እየሄድን ነው ማለት ነው። እዛ ደግሞ ያለውን ሁኔታ አብረን የምናየው ይሆናል ማለት ነው። ሰላም አለይኩም፣ እንዴት ናችሁ? ሰላም ናችሁ? አለን አለን። ይሄ ከልጃችሁ የተላከ ነው። ኪሎ ቴምር አለ፣ 5 ሊትር ዘይት አለ፣ ሩዝ 5 ኪሎ አለ። ሁሉም እቃ እዚህ ውስጥ አለ ማለት ነው።
Yo. Su, monto. ሌላ ሸታ እንግዲህ።
ካየዋት ቆይቷል። ከወገን ከወጣው በጣም ስለቆየ ዱዓ እንዲያደርጉልኝ ነው ብላለች። ይህ አስቤዛ ደግሞ የሁለት ሰው ፓኬጅ ነው። ይህ የሚላከው ደግሞ ወደ ሆሳና መስመር አጫሞ የሚባል ቦታ የሚላኩ ፓኬጆች ናቸው። እንግዲህ ፓኬጆቻችን እንደዚህ ጽድት ያሉ ጥርት ያሉ material ኦች ናቸው። Material ኦችን ደግሞ እናንተ አላያችሁም ብለን ደግሞ ምንም አይነት fake ነገር የተጠቀምነው ነገር የለም። ባህሪያችንም ስራችንም አይፈቅድም እና ለቤተሰቦቻችሁ ደግሞ ደውላችሁ ይሄ material እንዴት ነው የመጣው እቃ እንዴት ነው ብላችሁ ጠይቁ። ሀሳብ አስተያየት እንፈልጋለን። ይህ የምትመለከቱት ፓኬጅ ደግሞ ቡታጅራ፣ አንደኛው ቡታጅራ ነው፣ አንደኛው ደግሞ ወደ ሀጫሞ የሚሄድ ነው። እንግዲህ እንዴት packed እንደምናደርግ ለማሳየት ያህል ነው። ብዙዎቻችሁ ቪዲዮ ለምንድን ነው ማትልክልን፣ packed እያደረግ ለምንድን ነው ማትልክልን ለምትሉ ሁሉ ይኸው ልክ እንደዚህ ጽድት አድርገን ነገራቶችን አመቻችተን እንደገና ደግሞ እስከ ቤት እስኪደርስ ድረስ በጥራት እንዲደርስና ምንም አይነት ጉዳት እንዳይደርስበት በጥንቃቄ አሽገን እንደምንልክላችሁ ለማሳወቅ ያህል ነው ይህንን ያደረኩት ማለት ነው። ምክንያቱም ስታዩት እና ስትመለከቱ ያማራችሁን ነገር ነው ድጋሚ ማዘዝ የምትፈልጉት ማለት ነው። ስለዚህ ያን በማሰብ ነው ይህንን ሙሉ ቪዲዮ ምንም edit ሳላረገው ቀጥታ live እያሳየኋችሁ ያለሁት ማለት ነው። ምክንያቱም ዝም ብዬ እንዲህ ሳላፈጥን ባደርገው ኖሮ በጣም ረጅም ሰዓት ስለሚወስድ እናንተንም እንዳይሰለቻችሁ ነው እንደዚህ አፍጥኜ እንድታዩት ያደረኩት ማለት ነው። Packed ስናደርግ adjust ስናደርግ ልክ በእንደዚህ አይነት መልኩ ነው packed የምናደርገው እናንተን ደስ እንዲላችሁ፣ እንዲሁም ደግሞ ባለቤቶቹም ሲቀበሉ በጣም ነው ደስ የሚላቸው። በመዳበሪያ ሲደረግና በካርቶን ሲደረግ በጣም ነው ልዩነት ያለው፣ ውበቱ ምኑም አይገናኝም። ስለዚህ በካርቶን አድርገን መጀመሪያ ቃል በገባነው መሰረት ካርቶን አፈላልገን ምናምን ምናምን ነው adjust እያደረግን ያለ ነው። እንግዲህ የቤቱን ካርቶን ያው ጨርሼ አውጥቼዋለሁ ማለት ይቻላል። ዘይቶችን እንዳለ ገለባብጬ እዛው ሜዳ ላይ ትቼባቸው፣ ይህ የአማና ስራ ስለሆነ ሰዎቹ ደስ እንዲላቸው ዘይቱ በኋላም መደርደር ይቻላል በሚል ያው ካርቶኑን እንዳለ ለዚህ ስራ አውየዋለሁ ማለት ነው። እናንተን ደስተኛ ለማድረግ እንዲሁም ደግሞ ቤተሰቦቻችሁ ከልባችሁ ዱዓ እንዲያደርጉላችሁ ብለን አስበን ተጨንቀን ነው እንግዲህ እንደዚህ ስራ ምንሰራላችሁ ማለት ነው። አሁን የሚሆነው ወደ ቡታጅራና ወደ አጫሞ የምንልካቸው order ኦች ናቸው ማለት ነው። እነዚህ እንግዲህ ሁላችሁም በያላችሁበት ሆናችሁ ስላዘዛችሁን፣ አምናችሁን፣ እያንዳንዱን ነገር አሳልፋችሁ ስለሰጣችሁን ከልብ እናመሰግናለን እያለን እንግዲህ የቡታጅራውንና የአጫሞውን ወደ ባጃጅ እያስገባን ነው። ቀጣይ ያው መኪና ውስጥ አሳፍረን ስልክ ተቀብለን እንልከዋለን ማለት ነው። የአጫሞውን እዚህ ቡታጅራ ያለውን ግን ወስደን እናደርስላቸዋለን ማለት ነው። ይኸው ባጃጁ ላይ ጭነን ወደ ቡታጅራ መናኸሪያ ይዘነው እንሄዳለን ማለት ነው። እንደምትመለከቱት ይኸው adjust አድርገን መኪና ላይ ጭነነዋል። እንግዲህ የዛሬው ቪዲዮ የረመዳን ፓኬጅ ይህንን ይመስላል። ሌላም order ካላችሁ ማዘዝ ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።